ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ጻድቅ ጠፍቶ አንድ ስንኳን በሕጉ ፊት ሲመዘን፣ በሕግ ፊት ሲመዘን፣ አይደለም በደላችን ጽድቃችን መርገም ሲሆን፣ ጽድቃችን መርገም ሲሆን፣ የእግዚአብሔር ልጅ ተገልጠ የጠላት ምክሩ ፈርሷል፣ የጠላት ምክሩ ፈርሷል። ኢየሱስ እርቃን ሆነ፣ ትውልዱ ምሕረት ለብሷል፣ ትውልዱ ምሕረት ለብሷል። ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ከወዴት አለ? ለጻድቅ ነፍሱን ሚሰጥ በጭንቅ ይገኝ ይሆናል፣ በጭንቅ ይገኝ ይሆናል። ገና ደካሞች ሳለን አንተ ግን ወደህናል፣ አንተ ግን ወደህናል። ሞትክን በሚመስል ሞት ካንተ ጋር ብተባበር፣ ካንተ ጋር ብተባበር፣ በትንሣኤ ታድሼ እበራለሁ እንደ ንስር፣ እበራለሁ እንደ ንስር። ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም ያንከባለለ ውዴ እንዳንተ ያለ ወዴት አለ? ዓለም ሳይፈጠር ሳንወለድ ያውቀናል። ኃጢአተኞች ሳለን እንዲሁ ወዶናል። ሳንወደው ወዶናል። ሳንወደው ወዶናል። ሳንመርጠው መርጦናል። ሳንወደው ወዶናል። ይወደናል፣ ይወደናል፣ ጌታ ኢየሱስ ይወደናል። ወዶናል፣ ወዶናል፣ ጌታ ኢየሱስ ወዶናል። ይወደናል፣ ይወደናል፣ ጌታ ኢየሱስ ይወደናል። ወዶናል፣ ወዶናል፣ ጌታ ኢየሱስ። በቃ ዓለም ብጠላኝ፣ በቃ ኢየሱስ ወዶኛል። በቃ ማንም ቢከሰኝ፣ በቃ ወዶ አጽድቆናል። ይወደናል፣ ይወደናል፣ ጌታ ኢየሱስ ይወደናል። ይወደናል፣ ይወደናል፣ ጌታ ኢየሱስ። በቃ ዓለም ብጠላኝ፣ በቃ ኢየሱስ ወዶኛል። በቃ ማንም ቢከሰኝ፣ በቃ ወዶ አጽድቆኛል። ይወደኛል፣ ይወደኛል፣ ጌታ ኢየሱስ ይወደኛል። ወዶኛል፣ ወዶኛል፣ ጌታ ኢየሱስ ወዶኛል። ሃሌሉያ። ወረት በሌለበት በዘላለም ፍቅር መች ወዳጅ ተወዶ እንኳን ጠላት ይቀር፣ ያለ ምንም ምክንያት ኢየሱስ ወደደ። ሞታችንን ሞቶ የእሱን ሕይወት ሰጠ። በቃ ዓለም ብጠላኝ፣ ኢየሱስ ወዶኛል። በቃ ማንም ቢከሰኝ በቃ ወዶ አጽድቆኛል። ይወደኛል፣ ይወደኛል ጌታ ኢየሱስ ይወደኛል፣ ይወደኛል ጌታ ኢየሱስ ወዶናል፣ ወዶናል ጌታ ኢየሱስ ይወደናል፣ ይወደናል ጌታ ኢየሱስ። ዓለም ሳይፈጠር ሳንወለድ ያውቀናል። ኃጢአተኞች ሳለን እንዲሁ ወዶናል። ሳንወደው ወዶናል። ሳንመርጠው መርጦናል። ሳንወደው ወዶናል። ሳንመርጠው መርጦናል። አሄ ኢየሱስ መስቀል ላይ አንገቱን በደፋ ከጨለማ ወጣ ሆነን ብርሃን ተስፋ። አሄ የዓለም ሽንገላ ፍቅሯ ይታየን ከሞተልን በላይ ማንም አይወደን። በቃ ዓለም ብጠላ በቃ ኢየሱስ ወዶኛል። በቃ ማንም ቢከሰኝ በቃ ወዶ አጽድቆናል። በቃ ዓለም ብጠላን በቃ ኢየሱስ ወዶናል። በቃ ማንም ቢከሰን በቃ ወዶ አጽድቆናል። ይወደናል፣ ይወደናል ጌታ ኢየሱስ ይወደናል፣ ወዶናል፣ ወዶናል ጌታ ኢየሱስ። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለሚሻ እኔ ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና። የምህረቱ መገለጫ ምልክቱ እማይለሚሻን ያለው በእውነቱ፣ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለሚሻ እኔ ያለው በእውነቱ፣ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህን ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።